አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ለሐምሌ 22 ቀን የዕለቱን መረጃ ይዞላችሁ ቀርበዋል። ቅድሚያ አርዕስቶቹን የምናስደምጣችሁ ሲሆን ከዛ በመቀጠልም ትንታኔዎቹን የምናደርሳችሁ ይሆናል። ቀዳሚ ካደረግናቸው አርዕስቶች በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1159 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው መመለሳቸውን ተሰምቷል። ይህም አንዱ አስደሳች መረጃ ነው። ወደ ቀጣይ መረጃ ስናመራ ከቁጥጥር ውጭ የሆነው የቻይና ሮኬት አካል ወደ ምድር የመምዘግዘግ መሆኑ ስጋት ፈጥሯል። የዚህ ሙሉ ዝርዝር በጥንቅራችን የተካተተ ሲሆን ከዛ በመቀጠልም ሌላኛው መረጃችን አንድሩ ኮርኮቭ የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ በአፍሪካ የመጨረሻ ጉብኝታቸውን የአፍሪካ ሕብረት መገኛ በሆነችው አዲስ አበባ መገኘታቸውን ተከትሎ ባወጣው ጽሑፍ የላቭሮቭ ጉብኝት እና የሩሲያ ከሞላው የአፍሪካ ሀገራት ጋር ያላትን የጋራና ሁለገብ ግንኙነት አጠናክራ ለመቀጠል ያላትን ፍላጎት ያሳየ መሆኑንም ጠቁሟል ይላሉ። ውድ ቻናላችን ተከታታዮች፣ እስከ መጨረሻው አብራችሁን ከቆያችሁ የሁሉንም ዝርዝር መረጃ የምታገኙ ይሆናል። ቀዳሚ ወዳደረግነው መረጃ ከማምራታችን በፊት ለኤፋሚሊ አዲስ የሆናችሁ like፣ share ማድረጋችሁን ሳትረሱ አብራችሁን እንድትቆዩ በትህትና እየጠየቅን ወደ ቀዳሚው መረጃ የምናመራ ይሆናል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የኖሩ የነበሩ 1059 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ዛሬ ሐምሌ 22 ቀን 2014 በተከናወኑ ሶስት ዙር በረራዎች ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1059 ኢትዮጵያውያን ወደ ሀገራቸው መመለስ የተቻለ ሲሆን ከነዚህ ውስጥም 1156 ወንዶችና 3 ዕድሜያቸው ከ18 ዓመታት በታች የሆነ ታዳጊዎች መሆናቸውም ታውቋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላትም እንዲሄዱ ተደርገዋል። እስካሁን ድረስ በተከናወነው ዜጎችን ወደ ሀገር የመመለስ ስራ ቁጥራቸው 58,301 ዜጋ ወደ ኢትዮጵያ መመለሳቸውን የሴቶችና ማህበራዊ ጉዳዮች ሚኒስቴር አስታውቋል። ወደ ቀጣዩ መረጃ ስናመራ ሩሲያና ኢትዮጵያ በአስቸጋሪ ወቅት እንኳን አጋር መሆናቸውን ቀጥለዋል ሲል አሜሪካዊ የፖለቲካ ተንታኝ አንድሩ ኮሪኮቭ ገለጸ። አንድሩ ኮሪኮቭ የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ በአፍሪካ የመጨረሻ ጉብኝታቸውን የአፍሪካ ሕብረት መገኛ በሆነችው በአዲስ አበባ መገኘታቸውን ተከትሎ ባወጣው ጽሑፍ የላቭሮቭ ግንኙነት ሩሲያ ከሞላው የአፍሪካ ሀገራት ጋር ያላትን የጋራ እና ሁለገብ ግንኙነት አጠናክራ ለመቀጠል ያላትን ፍላጎት ያሳየ መሆኑንም ጠቁመዋል። አንድሩ አዲስ አበባ የአፍሪካ ሕብረት መቀመጫ ብቻ ሳትሆን የጸረ ኢምፔሪያሊዝም እና የፓን አፍሪካኒዝም ታሪካዊ መገኛ መሆኗንም የአህጉሩ መንፈሳዊ መዲና ናት ብለዋል። በርካቶች እንደሚያምኑም በጽሑፍ አስታውሰዋል። የፖለቲካ ተንታኙ የኢትዮጵያና ሩሲያ ወዳጅነት ከ19ኛው ክፍለ ዘመን ጀምሮ በወዳጅነት የቀጠሉ መሆናቸውንም አትተዋል። ከዛ ዘመን ጀምሮ እስከ አሁን ሩሲያና ኢትዮጵያ እውነተኛ አጋር ሀገራት ሆነው ቀጥለዋል። በአስቸጋሪ ጊዜያትም እንደሚተባበሩ ያመለክታል ይላል። ለአብነት በህወሓት ቀስቃሽነት በተፈጠረው ግጭት ምክንያት ኢትዮጵያ ከተባበሩት መንግስታትና ከአውሮፓውያን ሴራ ሲጎትቱባት ሴራ ሲጎነጉኑባት እና ተጽዕኖ ሲያደርሱባት እንደነበረ አስታውሰው በወቅቱ ሩሲያ ኢትዮጵያ ላይ ሊወሰድ የታሰበውን እርምጃዎች ባለመደገፍ በመርህ ላይ የተመሰረተ ገለልተኝነቷን ማሳየቷ እና ለምዕራባውያኑ ድጋፍ መንፈጓም ይታወሳል። በአሁኑ የሰርጌይ ላቭሮቭ ጉብኝትም ኢትዮጵያ ጦርነቱ ካሳረፈባት ኢኮኖሚያዊ ተጽዕኖ እድገትም እንድታድግ ለመርዳት ቃል መግባታቸውንም ጠቁመዋል። ይህ እንደ ቻይና እና ህንድ ያሉ የተሻሉ ኢኮኖሚ ያላቸው ሀገራት እንደ ምዕራብ አፍሪካ ያሉ ሌሎች በጦርነት የተጎዱ የአፍሪካ አጋሮቻቸውን መልሰው ለመገንባት ምሳሌ መሆኑን በመሆን መግለጹና ፋና በዚሁ ሀትቶ ገልጾታል። ወደ ቀጣዩ መረጃ ስናመራ የምናገኘው ከቁጥጥር ውጭ የሆነው የቻይና ሮኬት አካል ወደ ምድር እየተምዘገዘገ መሆኑ ስጋት ፈጥሯል። ሮኬቱ በአፍሪካ፣ በአሜሪካ፣ በብራዚል፣ ህንድ ወይም ደቡብ እስያ ሀገራት ይወድቃል ተብሎም ይጠበቃል። ከቁጥጥር ውጭ የሆነው የቻይና ሎንግ ማርች 5B ሮኬት አካል በከፍተኛ ፍጥነት ወደ ምድር እየተምዘገዘገ መሆኑን በርካቶች ዘንድ ስጋት ፈጥሯል። የሮኬቱ ስባሪ በመጪዎቹ 3 ቀናት ወደ ምድር ላይ ሊወድቅ ይችላል የተባለ ሲሆን በተለይ ሰኞ ዕለት ምድር ላይ ሊደርስ እንደሚችልም ተናግረዋል። አሁን ላይ ባለው ሁኔታ የሮኬቱ በየትኛውም ስፍራ ላይ ሊወድቅ እንደሚችል መገመት አዳጋች ቢሆንም ሰዎች በብዛት በሚኖሩበት ስፍራ ላይ ሊወድቅ ይችላል የሚል ስጋትም ቀስቅሷል። በመጪው አሜሪካ ካሊፎርኒያ ያደረገው ለትርፍ ያልተቋቋመ ኢምፐሬሰኒያን ኮርፖሬሽን እንዳስታወቀው ወደ ምድር እየተምዘገዘገ ያለው የሮኬቱ ስባሪ 25 ቶን ወይም 25 ቶን ወይም 25,000 ኪሎ ግራም እንደሚመዝንም አስታውቋል። ሮኬቱ መቼ ምድር ላይ ይወድቃል የሚለው ሙሉ በሙሉ መገመት ባይቻልም ሰኞ ማለዳ ላይ ሊወድቅ እንደሚችልም አያይዘው ገልጸዋል። ስብርባሪው የሚወድቅበት ስፍራ ለማወቅ ገና ነው ያለው ተቋሙ አሜሪካ፣ አፍሪካ፣ ብራዚል፣ ህንድ ወይም ደቡብ እስያ ላይ ሊወድቅ ይችላል ብለዋል። ቻይና ሎንግ ማርች 5 የተባለው ሮኬት ባሳለፍነው እሁድ ወደ ጠፈር ማምጠቋ ማስታወቋ ይታወሳል። ቻይና መንግስት ባሳለፍነው ረቡዕ እንዳስታወቀው ሮኬቱ ስባሪው በምድር ላይ ለሚገኝ ማንኛውም አካል መጠነኛ ስጋት ሊፈጥር እንደሚችል በመግለጽ ነገር ግን ስብርባሪው ውሃ ላይ ይወድቃል፣ የመውደቅ እድሉ ሰፊ ነውም ብለው አስታውቀዋል። ሆኖም ግን የሮኬቱ ስብርባሪ በአካል ሰው በብዛት ወደሚገኝበት አካባቢ የመውደቅ እድል እንዳለውም ተናግረዋል። ከቁጥጥር ውጭ የሆነው የቻይና ሮኬት በመጨረሻ 2 ቀናት ምድር ላይ ልትወድቅ እንደምትችልም ገልጸዋል። የፈረንጆቹ 2020 ላይ ከቁጥጥር ውጭ የሆነው የሮኬቱ አካል በአይቮሪኮስት ወድቆ በንብረት ላይ ጉዳት ማድረሱም ይታወሳል። ባሳለፍነው የፈረንጆቹ 2021 ላይ ከቁጥጥር ውጭ የሆነው የቻይና ሎንግ ማርች 5B ሮኬት አካል ምድር ላይ ልትወድቅ ትችላለች የሚል ስጋት ፈጥሮ የነበረ ሲሆን በኋላ ላይ ግን በባህር አካል ላይ መውደቁ ምንም ችግር ሳይፈጥር ማለፉም ይታወሳል። ውድ ቻናላችን ተከታታዮች፣ የዛሬ ፕሮግራማችን በዚህ ይቋጫል። በቀጣይ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱሁ።